በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን። ከሁሉ አስቀድሞ የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን መልእክት የምትከታተሉ ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። አሜን። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። ክርስቲያኖች በዚህ ዓለም ለሚኖረው ሕዝብ መፍትሄ ናቸው። እያንዳንዱ ክርስቲያን በዚህ ዓለም ላይ ትልቅ አደራ አለበት። መንገድ የጠፋባቸውን የማሳየት አደራ፣ የጨለመባቸውን የማብራት አደራ፣ ዓይኖቻቸው ለታወረባቸው ብርሃን የመሆን አደራ፣ የሚበሉት የሚጠጡት ነገር ላጡ ሰዎች የማካፈል አደራ አለባቸው። ክርስቶስ ኢየሱስ ያደረገው ይህንን ነው። የታመሙትን ይፈውሳል። ድውያነ ሥጋን በተአምራት ይፈውሳል። አልጋን ተሸክመ ሂድ፣ ከመቃብር ውጣ የሚሉት ቃላቶች የተአምራት ቃላቶች ናቸው። ክርስቲያንም እነዚህን ቃላቶች ማድረግ መንፈሳዊ ግዴታው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስበው ካስተማራቸው በኋላ አዲሲቷን የአዲስ ኪዳኑን ሕይወት፣ አዲሲቷን ቤተ ክርስቲያን፣ የአዲስ ኪዳኗን መቅደስ፣ የመጀመሪያዋን ቤተ ክርስቲያን እንዴት መጠበቅና ማስተዳደር ማገልገልና መመላለስ እንዳለባቸው የክርስትናውን ሕይወት በልባቸው ሰሌዳ ሲያስቀምጥ እሱን መምሰል እንደሚገባቸው በማሳየት ነው። ያንን ሁሉ ካደረገ በኋላ በመጨረሻ እናንተ የዓለም ብርሃን ናችሁ፣ ስለዚህ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። መብራትን በእንቅብ ውስጥ ሊያኖረው የሚችል አብርቶ ማንም የለም። በጋን ውስጥስ ሊደብቀው የሚችል ማን ነው? ስለዚህ እኔ የዓለም ብርሃን ነኝ፣ ከኔ የተቀበላችሁትን ብርሃን ደግሞ እናንተ እንድታበሩ የዓለም ብርሃን ናችሁ አለ። የክርስቶስ ምርጦች የዓለም ብርሃን ናቸው። እግዚአብሔር የመረጣቸው ሁሉ የዓለም ብርሃን ናቸው። ለዓለም እንዲያበሩ፣ አልጫውን ዓለም በሕይወታቸው በወንጌል ጨውነት እንዲያጣፍጡ፣ የታመመውን እንዲፈውሱ፣ የተራበውን እንዲያበሉ፣ የተጠማውን እንዲያጠጡ፣ መንገድ ለጠፋባቸው መንገድ እንዲያሳዩ፣ ለችግሮችና ለቋጥሮች መፍቻ ያላቸው የክርስቶስ አገልጋዮች ናቸው ሐዋርያት ቅዱሳን አባቶቻችን። እኛ ክርስቲያኖችም አባቶቻችንን በሚመስል ሕይወት እንድንጓዝ ይህ ታሪክ ተጽፎልናል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ላይ ምዕራፍ 13 ቁጥር 7 ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል በቃል ብቻ ሳይሆን በሕይወትም ያስተማሯችሁን ዋኖቻቸውን ተመልከቱ፣ ተከተሉ ይላል። ዋኖቻችሁን ተከተሉ፣ ምሰሉ ይላል። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ክርስቲያኖች ዋኖቻቸውን የሚያስቡ መሆን አለባቸው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። ስለዚህ ዛሬ የምናከብረው በዓል ዋኖቻችን ለክርስቶስ የሆኑትን ሕይወት የከፈሉትን ዋጋ የከፈሉትን መስዋዕትነት ነው። የወንጌላቸውን ፍሬ ይህንን ዓለም የተሰናበቱበትን መንገድ ማሳየት ነው። በዚህ ዓለም ላይ ለዘላለም እንድንኖር አልተፈጠርንም። ይሄ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን ዓለም አይደለምና፣ ስለዚህ ከሁሉ በላይ ክርስቶስ ነው ማለት ነው። ክርስቶስን ቅድሚያ ያደረገ መንፈሳዊ ሕይወት፣ የክርስቶስ ቤተክርስቲያን ክርስቶስን ከፊት ያደረገች ናት። ሐዋርያት አርአያና ምሳሌ፣ ቅዱሳን አርአያና ምሳሌ ሆነው ከፊት ተስለው የእምነታችን ራስና ጀማሪ ክርስቶስን እነሱ እንደተከተሉት ተከተሏቸው ነው መልእክቱ። ስለዚህ እነ ቅዱስ ጳውሎስና እነ ቅዱስ ጴጥሮስን ስንዘክር ለክርስቶስ የተለዩ ስለሆኑ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ምንድን ነው የሚለው? ኪያክሙ ተወክፈ ኪያየ ተወክፈ ነው የሚለው። እናንተን የሚቀበል እኔን ተቀበለ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40። እኔን የሚቀበል ደግሞ የላከኝን ይቀበላል። የላከው አብ ነው። ስለዚህ ቤተ ክርስቲያን እንደዚህ ትላለች፣ የላከ አብን በህላዌው አባት እንደሆነ እናምናለን። የተላከ ወልድም በህልውናው ልጅ እንደሆነ እናምናለን። ማሕየዊ የሚሆን መንፈስ ቅዱስ ከሶስቱ አካላት አንዱ አካል መሆኑን ደግሞ እናምናለን። ከሶስቱ አካል አንዱ አካል እግዚአብሔር ነው፣ መንፈስ ቅዱስ። ወልድም እግዚአብሔር ነው፣ አብም እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንላለን። ስለዚህ እኔን እናንተን የተቀበለ እኔን ተቀበለ። በመንፈስ ቅዱስ ቅኝት በክርስቶስ የተሰጠውን መድኃኒትነት ለዓለም የሚያበስሩ ሐዋርያት እነሱን መቀበል ክርስቶስን መቀበል ነው። ቅዱስ ጳውሎስና ጴጥሮስ ብርሃናተ ዓለም ይባላሉ። ለምን ተባሉ? አንትሙ ብርሃኑ ለዓለም ተብለዋልና ነው። ስለዚህ በዚህ ዓለም ላይ ለዘላለም ስለማንኖር የሚያጓጓን ምንም ነገር የለም ከክርስቶስ ሌላ። ከክርስቶስ በቀር የሚያጓጓን፣ ከመንግሥተ ሰማያት በላይ የሚናፍቀን ነገር፣ የምንሳሳለት ነገር በዓለም ላይ ምንም የለም። ስለዚህ ጌታችን ኢየሱስ ክርስቶስን ለመምሰል ሐዋርያትን መከተል አለብን ማለት ነው። ቅዱሳን አባቶቻችንን እነ አቡነ ተክለ ሃይማኖትን፣ እነ አቡነ ገብረ መንፈስ ቅዱስን፣ እነ አቡነ ዲዮስቆሮስ ቅዱሳኑን፣ እነ አቡነ ጎርጎርዮስ ዘእንዚናዙን ቅዱሳን፣ እነ ዮሐንስ አፈወርቅን፣ ታላላቆቹ ሊቃውንትን፣ ጻድቃን እነ አቡነ ተክለ ሃይማኖትን፣ ሰማዕታትን እነ ቅዱስ ጊዮርጊስን፣ እነ ቅዱስ ቂርቆስን፣ እነ ቅዱስ መርቆሬዎስን፣ ሐዋርያት እነ ቅዱስ ጳውሎስን፣ እነ ቅዱስ ጴጥሮስን፣ እነ ቅዱስ ሲላስና በርናባስን፣ የተለያዩ አርድእቱን፣ የተቀደሱ የክርስቶስ ሐዋርያትን እነዚህን መምሰል አለብን። ስለዚህ እነሱን እንድንመስል የኑሯቸውን ፍሬ፣ ወእንዘ ትሬእዮሙ ሠናየ ግዕዛኖሙ ተመሰሉ በሃይማኖቶሙ፣ የኑሯቸውን ፍሬ እየተመለከታችሁ በሃይማኖት ምሰሏቸው። ወእንዘ ትሬእዮሙ ሠናየ ግዕዛኖሙ ወሞጻእቶሙ ተመሰሉ በሃይማኖቶሙ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። በሕይወት የሰበኩነ ቅዱስ ጳውሎስን እንደ መምሰል ያለ ሕይወት የለም። ስለዚህ በዓለም የሚያጓጓን ነገር ስለሌለ እኛ በዚህ ዓለም ላይ ልንኖር አልተፈጠርንም። ተሻግረን ልንኖር ነው የተፈጠርነው። የሚሞት ስጋ ብንለብስም የማትሞት ነፍስ ከስጋችን ጋር አለችና በሚሞት ስጋችን ላይ ኃጢአት እንዳይሰለጥን ለክርስቶስ የተለዩትን በመከተል በሃይማኖት ልንመስላቸው ያስፈልጋል። ክርስቶስ ለሐዋርያት የዓለም ብርሃን ናችሁ ያለውን እኛንም የዓለም ብርሃን እንድንሆን ይፈልጋል። እነ ቅዱስ ጳውሎስን ዛሬ የምንዘክራቸው እነሱን ለመሆን በመናፈቅ በአማላጅነታቸው ጥላ ስር ለመከለል ነው። የኑሯቸውን ፍሬ ሰምተን በእምነት እነሱን እንድንመስል ነው። ስለዚህ ኑሯቸውን ፍሬ ተመልክተን እንድንከተላቸው እነ ቅዱስ ጳውሎስ የክርስቶስ የሆኑት የሄዱበትን መንገድ እንመለከታለን ማለት ነው። እናም ለነፍሳችን ነው የምንኖረው። ከስጋ ጋር የማትሞትና የማትበሰብስ ነፍስ በስጋችን እንዳለች እናስተውል ይላል አመክንዮ ዘሐዋርያት። ስለዚህ የጸሎተ ሃይማኖታችን አመክንዮ ላይ የምንጸልየው ጸሎት ይሄ ነው። ከስጋ ጋር የማትሞት የማትበሰብስ ነፍስ በስጋችን አለች። ትንሣኤ ሙታን አለ ማለት ነው። ከዛ እንነሳለን። በመጨረሻ ምርቱን ከገለባው እግዚአብሔር የሚለይበት ቀን አለ። እንክርዳዱን ከስንዴው የሚለይበት ቀን አለ። ተጠግቦ ተመልሶ የሚራብበት ዓለም አይደለም ያ ዓለም። ድካም የሚሰማበት ዓለም አይደለም ያ ዓለም። መሰልቸት ያለበት ዓለም አይደለም። ያ ዓለም የሕይወት ዓለም ነው። የቅድስና ዓለም፣ የበረከት ዓለም ነው። የንጽህና ዓለም ነው። ከእግዚአብሔር ጋር በደስታ የምንኖርበት ነው። በአባታችን መንግስት እንደ ፀሐይ የምናበራበት ሕይወት ያ ሕይወት ነው። አሜሃ ይበርሁ ጻድቃን በውስተ መንግሥተ አቡሆሙ፣ በአባታቸው መንግስት ጻድቃን እንደ ፀሐይ ያበራሉ። ከመ ፀሐይ ነው። ይበርሁ ጻድቃን ከመ ፀሐይ፣ በአባታቸው መንግስት እንደ ፀሐይ ያበራሉ ጻድቃን፣ ቅዱሳን፣ ሰማዕታት፣ የእርሱ ምስክሮች የሆኑ፣ በሚሞት ስጋቸው ላይ ኃጢአትን ያላነገሱ፣ ቅዱስ ጳውሎስ እንዳለው በሚሞት ስጋቸው ላይ ኃጢአት አይንገስ ይላል። ስለዚህ በሚሞት ስጋቸው ላይ ኃጢአት ያልነገሰ፣ ለክርስቶስ ያደሩ፣ ለጌታ የተለዩ፣ በመንፈሳዊ ሕይወት የተመረጡ፣ በቅድስና የተጓዙ፣ ወንጌልን ዞረው ያስተማሩ፣ የኑሯቸው ፍሬ ጣፋጭ የሆነ፣ የተቀበሉት የሞት ፍርድና የተቀበሉት ጽዋ የክርስቶስ በመሆናቸው ያገኙት የክብር አክሊልን ያቀዳጀላቸው ብርሃናተ ዓለም ጴጥሮስ ወጳውሎስ ሐምሌ 5 መታሰቢያቸው ነው። ሰማዕትነት የተቀበሉበት የምናከብርበት። ስለዚህ ሁለቱ ሰማዕታት ሐዋርያት ብርሃናተ ዓለም ይባላሉ። መልእክትን የጻፉ፣ ቅዱስ ጳውሎስ 14 መልእክታትን የጻፈ፣ ቅዱስ ጴጥሮስ ሁለት መልእክታትን የጻፈ ሊቀ ሐዋርያት ነበረ። የቤተ ክርስቲያናችን ታላቅ አባት። እነዚህ አባቶች ለእግዚአብሔር የተለዩ፣ መሞትም መኖርም ለክርስቶስ ጥቅም ነው ያሉ፣ ያልጓጉ ማለት ነው። አንሰ እመኒ ሐየውኩ በክርስቶስ ወእመኒ ሞትኩ ርቡሕ ሊተ፣ ብኖርም ብሞትም ለእኔ ስለ ክርስቶስ ጥቅም ነው። ስኖር አገለግለዋለሁ፣ ስሞት ደግሞ ስሙን ይዤ እሞታለሁ። እስከ መጨረሻይቱ እቅታ ድረስ በአንድነትና በሦስትነቱ አምናለሁ። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ ወደ እመቤታችን ቃል ክርስቶስ እንደመጣ አምናለሁ። 9 ወር ከ5 ቀን በማኅፀኗ እንደከተመ አምናለሁ። ይህንንም እሰብካለሁ፣ አምኜም አስተምራለሁ። ክርስቶስ ኢየሱስ ወደ ዓለም ሊሞት እንደመጣ አምናለሁ። በግርግም እንደተወለደ፣ በዮርዳኖስ እንደተጠመቀ፣ ዞሮ እንዳስተማረ፣ መከራ እንደተቀበለ፣ በዕለተ ዓርብ እንደተሰቀለ፣ በሦስተኛውም ቀን ተቀብሮ ሞቶ ሞትን ድል አድርጎ በዕለተ ሰንበት እንደተነሳ አምናለሁ። 40 ቀን መጽሐፈ ኪዳንን ለሐዋርያት አስተምሮ በ40ኛው ቀን እንዳረገ አምናለሁ።
በ50ኛው ቀን ኃይልን ከላይ እንዲለብሱ መንፈስ ቅዱስን ከአብ የሰረጸውን እንደላከላቸው አምናለሁ። እኔ ይህንን አምናለሁ። ክርስቶስ ስለ ዓለም መከራ እንደተቀበለ፣ በመከራው የዓለምን መከራ እንዳስወገደ አምናለሁ። ስለዚህ እኔ በክርስቶስ ብሞት እንኳን ብኖር እንኳን ምስክርነቴ፣ ቃሌ፣ አንደበቴ ይሄ ነው። አንሰ እመኒ ሐየውኩ በክርስቶስ፣ ብኖር እንኳ በክርስቶስ አገለግለዋለሁ፣ እሰብካለሁኝ፣ እዘምርለታለሁ፣ ቅኔ እቀኝለታለሁ፣ ዞሬ አስተምርለታለሁ። እንደ አቡነ ተክለ ሃይማኖት ሐዲስ ሐዋርያ በኪደተ እግራቸው ኢትዮጵያን እንደቀደሱት፣ እንደ አቡነ ገብረ መንፈስ ቅዱስ መንነው እንደወጡለት፣ እንደ ቅዱስ ጊዮርጊስ ስሜ ክርስቲያን ነው ከንጹሕ ምንጭ የተቀዳ ብሎ ያልፈራ በአረማዊ ንጉሥ ፊት የቆመ፣ እንደ ቅድስት አርሴማ እንደ ሰማዕቷ እኔ የክርስቶስ ሙሽራ ነኝ እንዳለችው፣ እንደ ቅዱስ መርቆሬዎስ ሰማዕት ስለ ክርስቶስ ዋጋ እንደከፈለው፣ እንደ አቡነ ገብረ መንፈስ ቅዱስ አዛዜ መባረቅት የተባሉ መባረቅትን በማዘዝ አጋንንትን ድል እንደነሱበት በዚህ ስሙ። ስለዚህ እኔ ብኖር በክርስቶስ እንዲህ አገለግላለሁ። ትልቁ መልእክት ይሄ ነው። ቅዱስ ጳውሎስ ያለው እኔ ብኖር እሰብክለታለሁ። እኛ ደግሞ ስንሰብክ እንደ አባቶቻችን እንደነ ቅዱስ ጳውሎስ እናገለግለዋለን ክርስቶስን። ወእመኒ ሞትኩ ርቡሕ ሊተ፣ ብሞት ደግሞ ጥቅሜ ነው፣ ወደ እርሱ ነው የሚሄደው። ለዚህ ነው እኮ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ብንኖርም ለጌታ እንኖራለን፣ ብንሞትም ለእርሱ ነው የሚለው መልእክት የሚታወጀው ይሄ ነው። ስለዚህ ነው እነዚህ ሐዋርያት ቅዱስ ጳውሎስና ቅዱስ ጴጥሮስ ቢሞቱም ቢኖሩም ለክርስቶስ ጥቅም ነው ያሉ። እነሱ እግዚአብሔርን በመፍራት የኖሩ፣ የዚህን ዓለም ነገር ባለመመኘት የኖሩ፣ እግዚአብሔርን በመፍራት የኖሩ፣ ለእግዚአብሔር እሺ ለሰይጣን እምቢ ያሉ ሐዋርያት የተቀበሉት የሰማዕትነት ቀናቸው ነው ብለን እናምናለን። በሞትም በሕይወትም አብነት ሆነዋልና ነው። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ያለውን ለሐዋርያት የተነገረላቸውን ትልቅ መልእክት ቆሞ የሰማው ጴጥሮስ ከቅዱስ ጳውሎስ ጋር ሆኖ መስዋዕትነት በመቀበል፣ ሰማዕትነትን በመቀበል ዋጋ ከፍሎ ለክርስትናው የተከፈለለትን ዋጋ በሕይወት የተረጎመ የክርስቶስ ሐዋርያ ሆነዋል ማለት ነው። ስለዚህ በትምህርታቸው አብነት ሆነዋልና ብርሃናተ ዓለም ይባላሉ። ዓለም ያበሩ፣ በከበረ ደሙ ፈሳሽነት ዓለምን ያዳነውን ክርስቶስ በደማቸው ፈሳሽነት የመሰከሩ፣ አንዱ ስለ ሁሉ ሞተ ይላል ቅዱስ ጳውሎስ። ስለዚህ ሁሉ ደግሞ ስለ አንዱ ይሞታሉ፣ ስለ እርሱ ይሞቱ ዘንድ ራሱ ቅዱስ ጳውሎስ ስለ ሁሉ አንዱ ሞተ ያለለት ጳውሎስ አሁን ደግሞ እርሱ ስለ እሱ ሊሞትለት ተዘጋጀ። ለሞተልን አምላክ በሞታችን ልንመሰክርለት እንደነ ቅዱስ ጳውሎስ አይነት እድል ብናገኝ ምንኛ በታደል። ለዚህ አልበቃንም። በረከታቸው በእኛ ላይ ይደርብን። ስለዚህ በሞታቸውም አብነት ሆነዋል። ዓለምን ንቀዋል። ይህንን ዓለም አልወደዱም። ቅዱስ ጴጥሮስ ኢታፍቅርዋ ለዛቲ ዓለም፣ ይችን ዓለም አትውደዷት፣ በክርስቶስ ኢየሱስ ባለ ታማኝ ልዩ እምነት በጽናት በፍቅር ኑሩ ብሎ የሰበከለት ሕይወት በጽናትና በፍቅር በክርስቶስ ባለው ትልቅ ተስፋ በክንዱ ላይ ራሳቸውን አሳርፈው አርፈዋል። ይሄ ትልቅ በረከት ነው፣ ምስክርነት ነው። ሞቶሙ ለጻድቃን ሕይወቶሙ፣ የጻድቃን ሞት ሕይወታቸው ነው። ስለዚህ የሐዋርያት አገልግሎትን በጾም እንደጀመሩ በማሰብ ከበዓለ 50 በኋላ የጾምነውን የሐዋርያትን ጾም በሁለቱ ሐዋርያት፣ የብርሃን ሐዋርያት፣ ብርሃናተ ዓለም በተባሉ በቅዱስ ጳውሎስና በቅዱስ ጴጥሮስ የሰማዕትነት ቀን እኛ ጾሙን እንፈታለን። የነሱ የደማቸው መፍሰስ ለክርስቶስ የሰጡት የምስክርነት አርማ ነውና ክርስቶስ ለእኛ ያፈሰሰው ደመ ማኅተቡ የሰጠን የዓለም መዳኛችን ገነት መግቢያችን እንደሆነ ሁሉ የእነሱ ምስክርነት ደግሞ ወደ አማናዊ የክርስቶስ ሥጋና ደም የሚመራን በረከት ይሆናል። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው፣ ለሁሉ ያበሩ ናቸው። እናንተ የዓለም ብርሃን ናችሁ ይላቸውና በተራራ ላይ የተሰራች ቤትን ማን ላያያት ይችላል ይላል። ቅዱስ ጳውሎስና ቅዱስ ጴጥሮስን ማን ላያያቸው ይችላል? ሮምን ሄዶ የጎበኘ፣ ሐዋርያትን በትክክል አማላጅነታቸውን ያመነ፣ በዚያች ምድር ላይ ቆሞ የቅዱስ ጳውሎስና የቅዱስ ጴጥሮስን የሰማዕትነት ሕይወት ለመመስከር የክርስትናው መዓዛና ሽታ በጥቅም ያልተጋረደ ካልሆነ በስተቀር የሮም ቤተ መቅደስ ሄዶ የነ ቅዱስ ጳውሎስን ተጋድሎ፣ የነ ቅዱስ ጴጥሮስን የተገረፉበትን፣ የቅዱስ ጴጥሮስን ምሰሶውን መከራ የተቀበለበትን፣ ያንን ሁሉ ከኢየሩሳሌም የተጋዘውን አይቶ፣ ቅዱስ ጴጥሮስ የታሰረበትን ሰንሰለት አይቶ የቅዱስ ጴጥሮስን ሐዋርያነት የማያምን፣ የዓለም ብርሃን ናችሁ ብሎ ክርስቶስ የሰጣቸውን ክብር ለቅዱሳን ክብርን የማይሰጥ ካለ እሱ በክርስትናው ሃይማኖት ውስጥ ያልተመላለሰ ለሥጋው ያደረ ነው። ለነፍስ ያደረ ክርስቲያን ሁሉ በሮም ሲደርስ፣ ሮም ከተማ ሲደርስ ይህንን ተአምራት ያያል። ስለዚህ ወንጌላችን የሚነግረን ይሄ ነው። የዓለም ብርሃን ናችሁ፣ ለሁሉ ትታያላችሁ። ዛሬ በሮም በአደባባይ የሚገኙ ታላላቆቹ የቅዱስ ጳውሎስና የቅዱስ ጴጥሮስ አብያተ ክርስቲያናት፣ አብያተ መቅደሶች አሉ የሚጎበኙ። ቅዱስ ጳውሎስና ቅዱስ ጴጥሮስን ለመከራ የዳረጋቸው ኔሮን በዚያው በሮም መቃብሩ እንኳ አይታወቅም። ተመልከቱ፣ የሚጎበኘው ኔሮን ያሰቀላቸው ናቸው። ሀገሪቱን የገዛው ኔሮን እሱ አይታወቅም፣ ታሪክም የለው፣ በገዳይነት ነው። የክርስቶስ መሆን ስምን ከመቃብር በላይ ከታሪክ በላይ ከፍ ያደርጋል። እንደዚሁም በስም ብቻ ሳይሆን በምግባርም እንተርፋለን። ዛሬ እነ ቅዱስ ጳውሎስ አማላጆቻችን ናቸው። ከሞት በኋላ ባለው ሕይወት፣ ከመቃብር አጠገብ ባለው የትንሣኤ ተስፋ በክርስቶስ እቅፍ ሆነው ስለኛ እዚያ ሆነው ወደ ክርስቶስ ይጮኹ ዘንድ ሕያዋን ናቸው። ራእይ ምዕራፍ 6 ቁጥር 9 ላይ እንደተጻፈው በሰማዕትነት ያረፉ ቅዱሳኑ ሰማዕታቱ ጌታ ሆይ ፍረድ አሉ ይላል። ሰባቱ ሰማያት ተከፍተውለት ያየ የሰማዕታቱን ስፍራ ቅዱስ ዮሐንስ በራእዩ ሲያይ ሰማዕታት ሲጮኹ አያቸው፣ ሲያማልዱ ፍረድ ሲሉ። ስለዚህ ለእኛ በረከታቸው አማላጅነታቸው ይደርብን እንላለን። የዓለም ብርሃን ናቸውና ከጨለማ ወጥተን የብርሃን ወንጌል እንድንቀበል መምህራኖቻችን ናቸውና እነሱን እንከተላለን። የዓለም ብርሃን ስለሆኑ በብርሃናቸው እንድንመላለስ ከክርስቶስ ባገኙ ፀሐይነት ብርሃናቸው ለዓለም ሁሉ ያበራል። አንትሙ ብርሃኑ ለዓለም ክርስቶስ ነው ያለው። እናንተ የዓለም ብርሃን ናችሁ። ሰው ቅዱሳን አማላጅ ናቸው አይደሉም ብሎ ይጠይቃል። አማላጅነት ብቻ አይደለም፣ ብርሃን ናቸው። ከጌታ ባገኙት ብርሃን ለዓለም ያበራሉ። ስለዚህ በሞታቸውም ብርሃን ሆነዋል። ሞታቸው የሚናፈቅ ሞት ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው ይላል። እናም ዛሬ ሐምሌ 5 ቀን የምናከብረው ልዩ በዓል ብርሃናተ ዓለም ጴጥሮስ ወጳውሎስ ዓመተ ክብራቸው ነው። ወርሃዊ በዓሉ ጻድቁ አቡነ ገብረ መንፈስ ቅዱስ ናቸው። ርዕሰ ባህታውያን አዛዜ መባረክት የተባሉ 562 ዓመት በምድር ላይ ሲኖሩ እህል ያልቀመሱ ታላቁ ብርሃን የአባቶቻቸውን የጴጥሮስና የጳውሎስን ሕይወት ፈለግ ተከትለው ይህችን ዓለም ንቀዋት ለዓለም የሚሆነውን ተድላና ደስታ ንቀው እሳቸው በሕይወታቸው ጨውነት ለዓለም ያበሩ ጻድቅ አባት በረከታቸው አማላጅነታቸው የአቡነ ገብረ መንፈስ ቅዱስ ይደርብን። ብርሃናተ ዓለም ጴጥሮስ ወጳውሎስ ዓመተ ክብራቸው ስለሆነ ጥቂት ስለ እነሱ የተወሰነ ደቂቃ እንበል። ቅዱስ ጴጥሮስ ሊቀ ሐዋርያት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ተከተሉኝ ካላቸው መካከል ስምዖን የዮና ልጅ ጴጥሮስ፣ ወንድሙ እንድርያስም አብረው ተከትለዋል። ዓሣ እያጠመደ ሳለ መረባቸውን በዓሣ ሞልቶላቸው እምይእዜሰ ታሴግር ሰብአ፣ ከዚህ በኋላ ሰው ታጠምዳለህ ብሎ ጴጥሮስን ተከተለኝ ብሎ እንድርያስ ተከትሎታል። አብረው የነበሩ ያዕቆብና ዮሐንስም በዚሁ እንደተከተሉ መጽሐፍ ይነግረናል። እናም ዓሣ ሲያጠምድ ተጠራ። መጽሐፋችን እንደሚነግረን ዓሣ ሲያጠምድ ተጠራ ቅዱስ ጴጥሮስ። ከተጠራ በኋላ ሰው ታጠምዳለህ ተባለ። ለክርስቶስ የተለየ ሆኖ ለመኖር 3 ዓመት ከ3 ወር ከደቀ መዛሙርቱ ጋር አብሮ ተማረ። መረቡ በዓሣ ስለሞላለት እጅግ ተደስቶ ነበር። እናም እንደገና በቄሳርያ ደግሞ መድኃኒታችን ኢየሱስ ክርስቶስ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ እኔን ሰዎች ማን ይሉኛል ብሎ በጠየቀ ጊዜ አንዳንዶቹ ጴጥሮስ፣ ሌሎቹ ኤርምያስ፣ ሌሎቹ ኤልያስ፣ ሌሎቹ መጥምቁ ዮሐንስ ይሉሃል ሲሉ አንትሙኬ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ? አንትሙሰኬ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ ብሎ በጠየቀ ጊዜ አንተ ክርስቶስ ወልደ እግዚአብሔር ሕያው ብሎ ነበር። የሕያው እግዚአብሔር ክርስቶስ አንተ ነህ ብሎ ተናገረ። በወንጌል ውስጥ ክርስቶስ ስለ እሱ ሲነገር ደስ ብሎት የመለሰበት ብቸኛው ቦታ ይሄ ነው ይላሉ የነገረ መለኮት የቅዱሳት መጻሕፍት ሊቃውንት። ደስታው እሱ የተመሰገነ ሆኖ ደስ ስላለው አይደለም፣ ሌሎች የእርሱን ማንነት ያውቁ ዘንድ ከጴጥሮስ ስለጀመረ የክርስቶስ ማንነት። ስለዚህ ማንነቱን ስላወቀው ኦ ስምዖን ወልደ ዮና ኢከሠተ ለከ ሥጋ ወደም አላ መንፈሰ አቡየ ዘውስተ ሰማያት። እውነት እውነት እልሃለሁ ጴጥሮስ ሆይ ሥጋና ደም ይህን አልገለጠልህም፣ በሰማያት ያለው የአባቴ መንፈስ ነው ይህን የገለጠልህ። አዎ፣ ከዚህ በኋላ አንተ አለት ነህ፣ አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ነህ፣ በዚች አለት ላይም ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚች አለት ላይም ቤተ ክርስቲያኔን አንጻለሁ፣ ወአናቅጸ ሲኦል ኢይኄይሉ፣ የሲኦል ደጆች አይችሏትም ብሎ ጌታችን ኢየሱስ ክርስቶስ መሰከረለት። ከዚህ በኋላ ጴጥሮስ በተለያዩ ቦታዎች አንዳንድ ቃላቶችን እየተናገረ ከክርስቶስ ጋር ሲመላለስ እናያለን። ችኩልነት ቢኖረውም ከመጓጓት የተነሳ እንጂ ከክፋት የተነሳ እንዳልሆነ ቅዱሳት መጻሕፍት ይመሰክሩለታል። የሕይወቱንም ፍጻሜ ስናይ መንገዱ የተቃናለት ነበር። በኋላ ደግሞ ጌታችን ኢየሱስ ክርስቶስ ሲያዝ ርቆ በመከተል በሊቀ ካህናቱ ግቢ ውስጥ አላውቀውም ብሎ ጌታችንን ሶስት ጊዜ ክዶ በዶሮ ጩኸት እንደገና እንደነቃ መጽሐፍ ቅዱስ ይነግረናል። ከዚያም በኋላ ሞትን ፈርቶ የካደው ጴጥሮስ ትንሣኤውን ለማየት ወደ መቃብር ከዮሐንስ ጋር ሮጦ የፈጠነው እርሱ ነበር። የእግዚአብሔር መላእክትም ለነ ጴጥሮስ ሂዱና ንገሯቸው፣ ለጴጥሮስና ለወንድሞች ንገሩ በማለት የጴጥሮስን ስም ለብቻ እንደጠራ ማርቆስ በወንጌሉ መዝግቦልናል። እግዚአብሔር የትንሣኤውን ጥበብና ምስጢር ለመግደላዊት ማርያም በመገለጥ ካሳየ በኋላ በመላእክቱ በኩል ደግሞ ለጴጥሮስ እንዲነገር መልእክቱን እንዳስተላለፈ እናያለን። አዎ፣ ክዶ የነበረው ጴጥሮስ ስለተጸጸተ የእግዚአብሔር ክብር ተገልጦለታል። ኃጢአተኛ ከኃጢአቱ ሲመለስ የእግዚአብሔር እቅፍ ውስጥ የሚገባው በልዩ ፍቅር ነው። የጠፋው ልጅ ሲመለስ ለጣቱ ቀለበት ይደረግለት፣ ድግስ ይደገስለት የተባለውም ለዚህ ነው። ክርስቲያን ከወደቀበት መነሳት አለበት። ኃጢአተኛ ንስሐ ሲገባ በሰማይ ማህሌት ይቆማል። እስቲ የተወደዳችሁ የእግዚአብሔር ቤተሰቦች ንስሐ እንግባና ሥጋ ወደሙን እንቀበልና በሰማይ በእኛ ስም ማህሌት ይቆም። በሰማይ በእኛ ስም ምስጋና ይሁን። በአንድ ኃጢአተኛ ንስሐ በሚገባ በሰማይ በመላእክት ዘንድ ደስታ ይሆናል ይላል። ሰማይ በእኛ እንድትደሰት በምድር ብንመለስ የእግዚአብሔርን ፍቅርና ጸጋ እንጠግባለን። ፍጻሜያችንም ያማረ ይሆናል። እግዚአብሔር ፍጻሜያችንን ያሳምርልን። ከዚህ በኋላ ከትንሣኤ በኋላ የሮጠው እንደገና በጥብርያዶስ ባህር ዳርቻ ቅዱስ ጴጥሮስ ወደ መቃብር ገስግሶ በመሄድ ያደረገውን ነገር እናውቃለን። እኛ ሁላችን የምናውቀው ያ ትልቁን በረከት አግኝቶ የትንሣኤው ምስጢር የተገለጠለት በዝግ ቤት ውስጥ ለሁሉ ከታየ በኋላ ሹመትን ያገኘው ግን በጥብርያዶስ ባህር ዳርቻ እንደገና ነበር። እንደገና ቅዱስ ጴጥሮስ አሳ አጠምዳለሁ ብሎ በሄደ ጊዜ አዎ ታፈቅረኒኑ እምእሉ ፈድፋደ፣ ከነዚህ ሁሉ ትወደኛለህን ብሎ እንደገና የቤተ ክርስቲያን ቁልፍ ሰጠው። የገሊላው አሳ አጥማጅ የሰማይ መስኮት የሰማይ ቁልፍ ተቀበለ። እናም የቤተ ክርስቲያን መሪ ሆነ። እግዚአብሔር ከየትም ብንነሳ እኛን ለማክበር ዝግጁ ነው። ስሙ ለዘላለም የተመሰገነ ይሁን። እናም ያን ጊዜ ክርስቶስ የተናገረው ቃል ነበረ። ሽልማቱን ካገኘ በኋላ እውነት እውነት እልሃለሁ አንተ አሁን ጎልማሳ ሳለህ ብርቱ ሳለህ ራስህ ትታጠቃለህ፣ ወደምትፈልገው ትሄዳለህ። ወተሐውር ኀበ ፈቀድከ ወአመሰ ልህቀ ባዕድ ያቀንተከ ወይወስደከ ኀበ ኢፈቀድከ። አዎ አንተ ወይወስደከ ኀበ ኢፈቀድከ፣ አንተ አሁን ከመ ወሬዛ ኃያል ወጣት እያለህ ወይ ጎልማሳ እያለህ ብርቱ እያለህ ራስህ ትለብሳለህ፣ ራስህ ትታጠቃለህ። ባደግክ ጊዜ በሸመገልክ ጊዜ ግን ባዕድ ያስታጥቅሃል፣ ወደማትወደውም ይወስድሃል ብሎት ነበር። እንዴት ያለ ሞት እንደሚሞት ሊነግረው ነው ተብሎ እዚህ ላይ ተጽፏል። ከዚያ በኋላ ሐዋርያው ቅዱስ ጴጥሮስ በአምስት ሁላችንም በጣም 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 የሁላችንንም ልብ በሚነካ መልኩ ቁልቁል ተዘቅዝቆ የተሰቀለበት በኔሮን ቄሳር በሮም አደባባይ የተሰቀለበት ቀን ነው። በዚህ ቀን አብሮት ያለ ወዳጁ ሐዋርያው ቅዱስ ጳውሎስ አብሮ መከራ ተቀብሏል። በሰይፍ ተቆራርጦ እንዲሞት ተደርጓል። የጴጥሮስ አሟሟት እንደዚህ ነው። በሮም አካባቢ በርካታ ሰዎችን ወደ ክርስቶስ መለሰ። በተለይም ደግሞ ቅዱሳት አንስት ሴቶች በአመንዝራነት የሚያስቸግሯቸውን ባሎቻቸውን በተፈለገ ጊዜ የክርስቶስን ነገር እየረሱ በዓለማዊ ነገር እንዳይጓዙ ስለከለከሏቸው ሴቶቹ በሙሉ በእኛ ላይ አምፀውብናል ብለው የሮም መኳንንት ጠሏቸው ይለናል ስንክሳሩ። የሴቶቹ ወደ እምነት መምጣት ወንዶቹን አስቀየመ፣ አስከፋ፣ አስቆጣ። መኳንንቱ ሊገድሉት በፈለገ ጊዜ ከነሱ መካከል አንዷ ሴት የሹሙ ሚስት የሆነች ከዚህ ከሮም ከተማ ራስህን ለውጠህ ውጣ፣ ሊገድሉ ተማክረዋል አለችው። እንዳላትም በስውር ተደብቆ በወጣ ጊዜ ክርስቶስ ኢየሱስ መስቀል ተሸክሞ ወደ ሮም ሲመጣ ተመልሶ ተመለከተው። ጌታዬ ሆይ ወዴት ትሄዳለህ አለው። ዳግመኛ ለሮም ሄጄ እንደገና ልሰቀል አለው። ይሄስ አይሆንም ጌታዬ ሆይ አለ። ያለውንም አስተዋለ። ወአመሰ ልህቀ ባዕድ ያቀንተከ ወይወስደከ ኀበ ኢፈቀድከ፣ ወደማትወደው ይወስድሃል፣ ባዕድ ያስታጥቅሃል ያለው የሞቱ ነገር ሰማዕትነት መሆኑን የነገረው ትዝ ያለው ቅዱስ ጴጥሮስ ተመልሶ በሰማዕትነት ለመሞት ራሱን አዘጋጀ። ኔሮንም ቄሳሩ የሮሙ ንጉሥ ሐምሌ 5 ቀን በዚህ በዕለተ ሰንበት በ64 ዓመተ ምህረት በመስቀል ላይ ተሰቅሎ እንዲገደል ፈረደበት። ቅዱስ ጴጥሮስም ቁልቁል ስቀሉኝ፣ እኔ እንደ ጌታዬ በቀጥታ እሰቀል ዘንድ አይገባኝም አለ። ቁልቁልም በተዘቀዘቀ ጊዜ ነፍሱ ከሥጋው እስከምትለይ ድረስ የክርስቶስን አዳኝነት፣ መሐሪነት፣ ይቅር ባይነት፣ ሞት ስለ ክርስቶስ ጥቅም መሆኑን፣ ተሻግሮ መኖር መሆኑን፣ ትልቅ የክብር አክሊል መሆኑን እየመሰከረ በሰማዕትነት አለፈ። አማላጁ በረከቱ በሁላችን ላይ ይደርብን። ሌላኛው የእሱ ባልንጀራ የአገልግሎት አጋሩ ወንድሙ ቅዱስ ጳውሎስም በዚህች ዕለት በሰማዕትነት አለፈ። ስለ ቅዱስ ጳውሎስ እናውቃለን። ቤተ ክርስቲያንን ያሳድድ የነበረ፣ የመጀመሪያዋን ቤተ ክርስቲያን መከራ እንዲጸናባት ያደረገ፣ ከቤተ መንግስቱም ከቤተ ክህነቱም ከአይሁድም ሹመት ተቀብሎ ደብዳቤ ተቀብሎ ክርስቲያኖችን በማሳደድ የሚኖር ነበር። በደማስቆ መንገድ ላይ ክርስቶስ በብርሃን መጥቶ ማረከው። 3 ቀን ሱባኤ ከወሰደ በኋላ ሐናንያ በተባለ ካህን ተጠመቀ። ተነሳ፣ ምግብ በልቶ በረታ። ወዲያውኑ ወደ ምኩራብ ገብቶ ወንጌልን አስተማረ። ከነ ቅዱስ ጴጥሮስ ጋርም ተገናኘ። ክርስቶስ የእግዚአብሔር ልጅ መሆኑን መሰከረ። ሲመለስም ስሙን የተሸከመ ነዋየ ኅሩይ ረሰይኩከ ተባለ። የምርጥ ዕቃ አድርጌ መርጫለሁ፣ ሾሜአለሁ ተባለ። የክርስቶስ ምርጥ ዕቃ ተባለ። ክርስቶስም መረጠው። ከዚያ ያስተምር ጀመረ። ሐዋርያትም ጸሎት ባደረጉ ጊዜ በርናባስና ሳኦልን ለአገልግሎቴ ለዩልኝ የሚል የጾማቸው የጸሎታቸው ውጤት ተሰማ። እነሱም ለአገልግሎት ተሰማሩ። በርካታ ትምህርቶችን፣ ወንጌላትን፣ በርካታ ነፍሳትን ወንጌል በመስበክ መለሱ። በኢየሩሳሌምና በአደባባይዋ በዙሪያዋ አስተማሩ። ከዚያ በኋላ በመርከብ እየተሻገሩ ማስተማር ጀመሩ። ቅዱስ ጳውሎስ 3 ጊዜ መርከቦቹ ተሰብረዋል። የአናብስት ጉድጓድ ውስጥ ተወርውረዋል። ከአንበሳ ጋር እንዲታገል ተደርጓል። በርካታ መከራዎችን ስለ ክርስቶስ ተቀብሎ ይህን ሁሉ ሳልቆጥር ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው የሚደንቀኝ ብሏል። የሐዋርያው ጭንቀት፣ የሐዋርያው ናፍቆት፣ የሐዋርያው መሻት የክርስቶስ ወንጌል እንዲሰበክ ብቻ ነው። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት መከራ ሲያበዙባችሁ ደስ ይበላችሁ ያለውን የክርስቶስን ቃል ተግባራዊ ለማድረግ ታጥቆ የተነሳ ሐዋርያ ነበርና በዚህ አገልግሎቱ ልክ በዚሁ ቀን በ64 ዓመተ ምህረት በ67 ዓመተ ምህረትም ነው ይለዋል በሮም አደባባይ አዎ ልክ እንደ ቅዱስ ጳውሎስ በሰማዕትነት አረፈ። የቅዱስ ጳውሎስ አሟሟት ደግሞ በሰይፍ ተቆራርጦ ነው። ቅዱስ ጳውሎስን በሰይፍ ሊሰይፈው ወታደሩ ይዞት እየሄደ እያለ ከዚያ ከሹማምንቱ ልጆች መካከል የኔሮን ቄሳር ቤተሰብ የሆነች አንዲት ሴት በክርስቶስ ተጠምቃ አምና ነበርና የክርስቶስ ሆና ነበርና በጌታ ያመነች ነበረችና ያን ጊዜ ቅዱስ ጳውሎስ ሊገደል ሲሄድ አይታ ቆማ ስታለቅስ አያት። ይህንን መጎናጸፊያሽን አበድሪኝ፣ አውሽኝ፣ እመልስልሻለሁ አላት። አውልቃም ሰጠችው። መጎናጸፊያዋን ይዞ ሄደ። በሰይፍ ተቆረጠና በመጎናጸፊያው ጠቅልሎ ወታደሩ ገድሎት ሰይፉን ይዞ መሄድ ጀመረ። ወዲያው ያቺ ሴት ተከትላ ወታደሩን አገኘችና ቅዱስ ጳውሎስ ሴት አለ አለችው። ሂጂ እዛ የታረዱ ክርስቲያኖች ጭንቅላታቸው መካከል የእሱን ጭንቅላት በአንቺ መጎናጸፊያ ተጠቅልሎ ታገኘዋለሽ፣ በዚያ ጠቅልዬ ጥየዋለሁ አላት። ዋሸኸኝ፣ ቅዱስ ጳውሎስን እኮ አግኝቼዋለሁ፣ ይሄው መጎናጸፊያውን ሰጥቶኛል። አሁን ከቅዱስ ጴጥሮስ ጋር ሲሄዱ አየኋቸው። የንጉሥ ልብስ ለብሰው ነበር። ዓይን የሚያጥበረብር የሚያንጸባርቅ በአልማዝ ዕንቁ የተንቆጠቆጠ አክሊል አድርገው ነበረ። በጣም አምሮባቸው ነበር። ቅዱስ ጳውሎስም እነሆ መጎናጸፊያሽ ብሎ ሰጠኝ አላት። ከዚያ በኋላ ደነገጡ ወታደሮቹ። ሲያዩት መጎናጸፊያው የሴትየዋ ራሱ ነበረ። በዚያ ዙሪያ የነበሩ ሰዎች በሙሉ በክርስቶስ አመኑ። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ኖራችሁም በአገልግሎታችሁ ታበራላችሁ፣ ሞታችሁም በሞታችሁ ደግሞ ታበራላችሁ። ከሞታችሁ በኋላ ደግሞ በአማላጅነታችሁ ታበራላችሁ። ክርስቲያኖች ሞታቸው ሕይወት ነው። ሞቶሙ ለጻድቃን ሕይወቶሙ። ስለዚህ በብርሃኑ እንመላለስ። በቅዱሳን ሐዋርያት በአማላጅነታቸው ብርሃን፣ በክርስቶስ የፀሐይነት ብርሃን እንድንንጸባረቅ፣ እንድንመላለስ፣ የብርሃን አክሊላት እንድንቀዳጅ ያስፈልጋል። ያ ትልቅ ክብራችን ይሆናል። ስለዚህ እነዚህ ብርሃናት ዓለም ጴጥሮስ፣ ጳውሎስ ለስሙ ያደሩ፣ በስሙ የተሰበሰቡ ምእመናንም በስሙ የሰበሰቡ፣ የክርስቶስን ቤተክርስቲያን የሰበሰቧት፣ በደሙ ያጇትን ቤተክርስቲያን የሰበኩላት፣ ለመንፈሳዊ አገልግሎት የተጉ፣ በከፍታ ላይ የቆሙ የክርስቶስ ናቸው። የክርስቶስ የሆኑት ሁሉ ስጋን ከነክፉ መሻቱና ምኞቱ ጋር ሰቀሉት ይላል። አያችሁ፣ የክርስቶስ መሆን ስጋን ከነክፉ መሻቱና ምኞቱ ጋር መስቀል ነው። ለዚህ ዓለም ተድላና ደስታ አለመጓጓት፣ የክርስቶስን ወንጌል ለዓለም ሁሉ ዞሮ መስበክ፣ በሕይወት መስበክ። ስለዚህ በዚህ ዓለም ስንኖር የምንጓጓለት ነገር የለም። ስለ ክርስቶስ ሞትም ሕይወትም ጥቅም ነውና ከክርስቶስ በላይ የሚያጓጓን የለም። ከክርስቶስ በላይ ሀብት የለም። የክርስቶስ ከመሆን በላይ ክብር የለም።
ሰማያዊ ዜግነትን ከመጎናጸፍ በላይ አክሊል የለም። ይሄ ዓለም ያልፋል። የማያልፈው የማታልፈው ርስታችን መንግሥተ ሰማያት ናት። መንግስቱን እንድናገኝ እንሩጥ። መንግስቱን ለመውረስ የቅዱሳንን መንገድ እንከተል። ቅዱሳን አባቶቻችን የሁለመናቸው ምንጮች ናቸው። ንጹሕን ስንዴ ኦርቶዶክሳዊ ሃይማኖትን በቤተ ክርስቲያን ጎተራነት አስቀምጠው ትውልዱን ከሃይማኖት ረሃብ አድነውታል። እኛ ኦርቶዶክሳውያን እምነታችን ጽኑ፣ በክርስቶስ ላይ ያለን መደገፍ የማይነቃነቅ የሆነው፣ ስለ ክርስቶስ ያለን እምነት መሰረት የያዘ የሆነው በሐዋርያት መሰረት ላይ ስለታነጽን ነው። በነቢያት ላይ ስለታነጽን ነው። ከብሉይ እስከ ሐዲስ ወደ ክርስቶስ የሚያደርስ እምነት ነው ያለን። ጉዞአችን በሙሉ ከብሉይ ኪዳን ተነስቶ በሐዲስ ኪዳን ከፈሰሰ በኋላ ወደ መንግሥተ ሰማያት ያደርሰናል እንጂ መንገድ ላይ የሚቆም ታሪክ የለንም። ፍጻሜያችን ያማረ ይሆናል። ወገባችን የታጠቀ መብራታችን የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችን ተጫምተው እንቁም። ያን ጊዜ ክርስቶስ ለዘላለም የሚያበራልን ፀሐይ ይሆናል። የጻድቃን በረከት በእኛ ላይ ያድራል። የቅዱሳን አባቶቻችን በረከትና አማላጅነት በሁላችን ላይ ይደር። ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ለታመሙት ፈውስን፣ ለታሰሩት መፈታትን፣ ላጎነበሱት መቃናትን፣ በኃጢአት ለሚኖሩት መመለስን ያገኙ ዘንድ አማላጅነታቸው አይለየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የአበው አማላጅነት አይለየን። አሜን።